የመካከለኛው ምስራቅ ቀጠና ሰማይ ያላንዳች ደመናና ዝናብ በደረቁ እያባረቀ በእሳት መታረሱ ተሰምቷል። ኢራን ለመጀመሪያ ጊዜ የቀጥታ ጦርነት በኢዝራኤል ላይ ከፍታለች። ከ300 በላይ በሰራ አካላታቸው ቦምብ የተለበጠባቸውን የሰው አልባ የጦር አውሮፕላኖችና ከጭራቸው እስከ አፍንጫቸው የአጥፊ እሳት መርዝ አረር የቃሙ የሚሳይል ቅዝምዝሞቿን በኢዝራኤል ላይ አውርዳለች። አሜሪካና አጋር አባሮቿ ደግሞ ለከፋ የበቀል ምላሽ እየዶለቱ መሆኑ ተነግሯል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ኢራንና ኢዝራኤል ወደ ጦርነት የመግባታቸው የመጀመሪያው ፊሽካ ቅዳሜ ዕለት ተሰምቷል። ፊሽካው ደግሞ የትራፊክ ፖሊሶች አሊያም የእግር ኳስ ዳኞቹ የሚይዙት አይነት አይደለም። ድምፁ እንደ ክረምት መብረቅ ነጎድጓድ፣ ፍጥነቱ ብልጭ ከማለቱ በሰማይ ጨለማ ስቆ ምድርን አሰነቷን የሚያስጨርስ ነው። ፊሽካው የእኒያ የሁለቱ ባላንጣ ሀገራት የጦርነት መግቢያና መጀመሪያው የተሰማው ከ300 በላይ የኢራን የሰው አልባ የጦር አውሮፕላኖችና ሚሳይሎች የኢዝራኤልን ሰማይ ገምሰውና ገልግለው ሰማይና ምድር ከተጨነቁ በኋላ ነው። ቅዳሜ ረዴ ከልላይ አሊያም ላይን ያዝ ሲያደርግ የዚያች የኢየሩሳሌም ከተማ ናት የሰማዩ ቆብ ከኢራን የባረቁ ሚሳይሎችና የሰው አልባ የጦር አውሮፕላኖች ጉርሳቸውም ልብሳቸው ሙሉ በሙሉ እሳት የሆነው ከኢዝራኤል የእሳት መጣጭና ሰልቃጭ ማዕተኛ መሳሪያ የ Iron Dome ጋር በኢየሩሳሌም ሰማይ የዘንዶና የሰስ ግልገልን ትርኢት አሳይተዋል ነው የተባለው። ኢራን በሶሪያ ኤምባሲዋ ለተገደሉባት ከፍተኛ ጀነራሎቿና ወታደራዊ መኮንኖቿ እንዲሁም ላለፈው የእስራኤል ጥቃት ሁሉ ያረገዘችውን የበቀል ጽንስ ከትናንት በስቲያ ቅዳሜ አመሻሹን መገላገሏን የተሰማው። የኢራን መሪዎች በእስራኤል ላይ ያንን ሁሉ የእሳት ድርስ ነፍሰ ጡር ካወረዱና ካስወለዱ በኋላ ለአሜሪካ መንግስት በቀጥታ ማስጠንቀቂያ ሰጥተዋል። እንዲህ ሲሉ አድበሽ ተቀመጪ መሆኑ ነው አሜሪካን። ኢራን እጅጉን የተራቀቁ የጦር መሳሪያዎችን አይነት በአይነት የታጠቀች፣ በወታደራዊ ጥበቧም ቢሆን ከየትኛውም ሀያል ሀገር የማይተናነስ ብቃት ያላት፣ ሌላው ቀርቶ ከሰው አልባ የጦር አውሮፕላኖች እስከ የሩሲያ ስሪቱን የኤስዩ ሱኮይ 35 ጠንቀኛ የጦር ጀት፣ ከክሩይዝ ሚሳይል እስከ ኒውክሌርና አቶሚክ ቦምብ የታጠቀች የእግረኛ ቢሉ የአየር ኃይሏ ወዲያም የባህር ኃይሏ ቢወጉት ቀርቶ በፍቅር ቢያቅፉት የሚፈነዳ እንደሆነ የወታደራዊ ተንታኞቹ ይነግሩለታል። በዚያ ላይ ደግሞ ኢራን ይህንን ሁሉ የወታደራዊ ጥበብና የጦር መሳሪያ ታጥቃ ከወዲያኞቹ ልዕለ ኃያላኑ ሩሲያና ቻይና ወዲያም ሰሜን ኮሪያ ጋር የጦር ቃል ኪዳን ውል ማሰሯም ይታወቃል። ምናልባትም አሁን ኢራን እንደጀመረችው በጦርነቱ የምትገፋና ከኢዝራኤል የሚያጻፋ ምላሽ ተሰጥቶ ጦርነቱ የሚፋፋም ከሆነ ለወትሮም "We are ironclad" ሲሉ የነበሩት የአሜሪካ ፖለቲከኞች በኢራን ላይ ቀስታቸውን ማስወንጨፋቸው የማይቀር ሲሆን፣ ከወዲህ ደግሞ ለወትሮም በአሜሪካ ላይ ጦራቸውን ሰብቀው በጥፍራቸው የቆሙት ሩሲያ፣ ቻይናና ሰሜን ኮሪያ በቀጥታ በጦርነቱ ሊገቡ እንደሚችሉ እየተነገረ ነው። ኢራን ቅዳሜ አመሻሽ ጀምሮ በፈጸመችው ጥቃት በኢዝራኤሉ የቤንጎሪዮን አውሮፕላን ማረፊያ ላይ ከባድ የተባለ ኪሳራ ማድረሷን ስትገልጥ፣ ከኢዝራኤል የወጣው መረጃ ደግሞ ለወትሮውም የብረት ጋሻ ነኝ፣ ሙሉ ድጋፌን ለኢዝራኤል እሰጣታለሁ ስትል የነበረችው አሜሪካ ፕሬዚደንቷ ከከፍተኛ የጸጥታ አካላቶቻቸው ጋር አስቸኳይ ስብሰባ ማድረጋቸውም ነው የተሰማው። የዋይት ሀውስ ብሔራዊ ምክር ቤት ቃል አቀባይ በሰጡት ማብራሪያ ኢራን በኢዝራኤል ላይ ከአየር ግዙፍ የተባለ ጥቃት አውጃለች ነው ያሉት። የዋይት ሀውስ አፈቀላጤ አድሪያን ዋትሰን እንደገለጡት የባይደን የጸጥታ አካላት ከእስራኤል መንግስት ጋር የቀጥታ ውይይት ሳያቋርጡ እያደረጉ መሆኑን አስታውቀዋል። አሜሪካ ከእስራኤል መንግስትና ሕዝብ ጋር ቆማ ከዚያ የኢራን ጥቃት ትታደጋቸዋለችም ነው ያሉት። የኢራን አብዮታዊ ዘብ ኃይል በበኩሉ ከጥቃቱ በኋላ ባወጣው መግለጫው ለወንጀለኛዋ እስራኤል ቅጣቷን ሰጥተናታል ያለው። ኢራን አሁን በእስራኤል ላይ ያወጀችውን ጦርነት Operation True Promise የሚል መጠሪያና መለያ ሰጥተዋለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት ማብራሪያ ደግሞ ሀገሬ ለመከላከልም ለማጥቃትም ቀድሞውኑ ተዘጋጅታለች። ሀገሬና ሕዝቧ ወዲያም የመከላከያ ኃይሏ ሲበዛ ጠንካራ ናቸው። ከዚሁ ጋር አሉ ቢቢ ኔታንያሁ ከጎናችን የቆመችዋን አሜሪካን ከባድ ውለታዋ አለብን፣ አድናቆታችን ከልብና ዘላለማዊ ነው ሲሉ በዚያ ገልጠዋታል። ከዚያም ውጪ አሉ ቢቢ የእንግሊዝ፣ የፈረንሳይና የሌሎች በርካታ ሀገራት መንግስታት ከጎናችን የመሰለፋቸውን እውነት አውቀናልና ኩራት ተሰምቶናል ብለዋል። ኔታንያሁ የእስራኤሉን የጦር ካቢኔ በቴል አቪቭ ሰብስበው እንደሚመክሩም ነው ያስታወቁት። የኢራን መሪዎች ከፖለቲካው እስከ ወታደራዊውና መንፈሳዊ መሪው ያሉት በሙሉ እስራኤል አንዳች የመልስ ጥቃት ሰነዝራለሁ ብትል ሲሉ የከፋና ዘግናኝ ታሪክ እንደሚጻፍባት እያስጠነቀቁ ነው። የእስራኤል የደህንነት ተቋማት ገና ኢራን ጥቃቱን ከመፈጸሟ ከሰዓታት በፊት ባወጡት መግለጫቸው ተጠንቀቁ፣ የኢራን የሻሂድ የሰው አልባ የጦር አውሮፕላኖች ለጦርነት ሊመጡ ነው ማለታቸውም ተነግሯል። ከኢራን የኢስላማዊ አብዮት ከአውሮፓውያኑ 1979 ወዲህ ስልጣን የያዘው የኢራን መንግስት ለመጀመሪያ ጊዜ ነው በኢይዝራኤል ላይ የዚህ መሰል ሙሉ ጥቃት ያወጀው። ኢራቅና ዮርዳኖስ የአየር ክልላቸውን ወዲያውኑ መዝጋታቸው ሲገለጥ፣ ዮርዳኖስ ማንኛውም አውሮፕላን የአየር ክልሏን ጥሶ የሚገባ ካለ በቀጥታ መታ እንደምትጥል አስጠንቅቃለች። አሜሪካ በበኩሏ ባለፉት ቀናት ተጨማሪ ወታደራዊ ቁሳቁሶቿን ከእስራኤል አቅራቢያ ማስፈሯ ተነግሯል። የእስራኤል ጦር ኃይል አፈቀላጤ ሪር አድሚራል ዳንኤል ሀጋሪ በሰጡት ማብራሪያ የሀገራቸው ጦር ኃይል ከአሜሪካ ጦር ኃይል ጋር የመሳ ለመሳ ጥብቅ ግንኙነት እንዳለው ገልጠዋል። በቅርቡም በመካከለኛው ምስራቅ የአሜሪካ ጦር ኃይል ዋና አዛዡ ጀነራል ኤሪክ ኩሪላ የኢራንን ጥቃት ለመከላከል በሚል ከእስራኤል የመከላከያ ባለስልጣናት ጋር መምከራቸው አይዘነጋም። እስራኤል ከርቀት ቢሉ ከቅርበት የሚወነጨፉባትን የሚሳይልና የሰው አልባ የጦር አውሮፕላን ጥቃት በተገቢው መጠው የሚያስቀሩ ከዚህ ቀደም ያልተጠቀመቻቸው የመከላከያ መሳሪያዎች እንዳሏትም ነው ከአይረን ዶም ውጪ ሲል የኤልቢሲ ኒውስ ዘገባ ያትታል። የአሁኑ የኢራንና የእስራኤል ጦርነት በመላው የመካከለኛው ምስራቅ ቀጠና የጦርነት ሰደድ ይለኩሳል የሚል ስጋትን ወልዷል ሲል የአትላንቲክ ካውንስል መረጃ ይዘረዝራል። ይሁንና ግን አሜሪካ፣ የአረብ ሀገራትና ሌላው ቀርቶ ሄዝቦላ እንኳን ባለፉት 6 ወራት በመላው የመካከለኛው ምስራቅ ቀጠና ግዙፍ ጦርነት እንዳይነሳ ጥንቃቄ ያስፈልጋል ሲሉ እንደነበር አይዘነጋም። የዓለም መሪዎች ኢራን በኢይዝራኤል ላይ ያወጀችውን ጥቃት በጽኑ አውግዘውታል። የላይኛውና የታችኛው ከንፈራቸው ተገናኝቶ ቃላት ለማውጣት ሲንቀጠቀጥባቸው የታዩት የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክ ከአጋር አባሮቻችን ዮርዳኖስና ኢራቅን ጨምሮ ከነዚህ ጋር ቆመን ለኢይዝራኤል ድጋፋችን ተጠናክሮ ይቀጥላል ነው ያሉት። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ በተመሳሳይ የእንግሊዝን አቋም ማራመዳቸውና ኢራንን ማውገዛቸው ሲሰማ፣ የጀርመኗ የውጭ ጉዳይ ሚኒስትር ወይዘሮ አናሌና ባኤርቦክም ኢራንን አውግዘው ድፍን ቀጠናውን ወደ ከፋ ቀውስ የሚከት ግብር ሲሉ ኢራንን አስጠንቅቀዋታል። ለወትሮም የጦር አውሮፕላን ተሸካሚ የጦር መርከቦቿንና ሚሳይሎቿን ባለፈው ሳምንት ወደ መካከለኛው ምስራቅ ያስጠጋችው የአሜሪካ መንግስት በበኩሉ እንተያያለን ሲል ዝቷል። የአሜሪካው ፕሬዚደንት በጉዳዩ ዙሪያ ከቡድን 7 አባል ሀገራት ከካናዳ፣ ከፈረንሳይ፣ ከጀርመን፣ ከጣሊያን፣ ከጃፓንና ከእንግሊዝ መንግስታት ጋር በጥልቅ መዶለታቸውንም የፎክስ ኒውስ ዘገባ ያስረዳል። የኢራንና የእስራኤል ጦርነት በተጀመረበት በዚህ ወቅት ሩሲያ ለኢራን ደግፋ መቆሟን የተሰማው የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በይፋ እንደተናገሩት አሜሪካ ለእስራኤል ተደርባ ኢራንን የምታጠቃ የምትወጋ ከሆነ በቀጥታ ሀገራቸው ሩሲያ ለኢራን ተደርባ እንደምትቆምና ለመዋጋት መዘጋጀቷን አስታውቀዋል። ፑቲን አክለውም የዚህ መሰሉ ጦርነት ከተጀመረ ደግሞ በዓለም የሸቀጣሸቀጥ ቢሉ የምግብና የነዳጅ ዘይት ዋጋ ሰማይ ይልሳል ነው ያሉት። ፑቲን አንዴ ፈገግ አንዴ ደግሞ ጨፍገግ እያደረጉ ካሳዩት ፊታቸውና ከተናገሩት መግለጫቸው ምዕራባውያኑ በፍልስጤማውያን እልቂት ሲሳለቁ የተቻለንን ያህል አድርገናል፣ ከዚያም ውጪ የሶስተኛው የዓለም ጦርነት እንዳይነሳ ብርቱ ጥረታችንና ጥንቃቄ አድርገናል፣ አሳይተናል። ከዚህ በኋላ ግን አሉና ፑቲን እጃቸውን እንደማጨብጨብ አራግፈውታል። ሳውዲ አረቢያን ብትሆን ሁለቱም ወገኖች በትዕግስት ይይዙት ዘንድ ጥሪ አቅርባለች ነው የተባለው። የእንግሊዝ የጦር ጀት በአየር ላይ የኢራንን የሰው አልባ የጦር አውሮፕላን እንደ ፉዬ ገላ ገፍቶ እንደ እሳት ራት ሲያነደው ታይቷል ሲል የአኒኒውስ ዘገባ ይዘረዝራል። የእስራኤል ጦር ኃይል በሰጠው ማብራሪያ 99% ከኢራን የተተኮሱት የክሩይዝ ሚሳይሎችና የባለስቲክ ሚሳይሎች እንዲሁም የሰው አልባ የጦር አውሮፕላኖች ገና በእስራኤል ሰማይ ላይ ሳይደርሱ ጋይተው ከስለዋል ነው ያለው። ኳታርና ግብፅም በኢራን የእስራኤል ጥቃት ቁጣቸውን የገለጡ ሀገራት ሆነዋል። የኢራኑ አብዮታዊ ዘብ ኃይል ዋና አዛዥ ሜጀር ጀነራል ሁሴን ሰላሚ በበኩላቸው ኢራን የጀመረችው የጸረ እስራኤል ዘመቻ ከታቀደውም በላይ ስኬታማ ነው ሲሉ አሞካሽተውታል። የተባበሩት መንግስታት ድርጅት በበኩሉ ኢራን በእስራኤል ላይ የፈጸመችውን ጥቃት በጽኑ አውግዞ የጸጥታው ምክር ቤትን አስቸኳይ ስብሰባ መጥራቱን አስታውቋል። አሁን የመካከለኛው ምስራቅ ቀጠና ጉዳይ ክፉኛ አሳስቦኛል ሲል የቻይና መንግስትም ስጋቱን ገልጧል። ጉዳዩ አንቺም ዕውር ነሽ እኔም አንካሳ ተገናኝተናል መሳ ለመሳን አለያም ሀያላኑ ደግሞ እባብ ለእባብ ይታይ ካብ ለካብን መሆናቸው ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ፋይናንሻል ኤክስፕረስን፣ ጄሩሳሌም ፖስትን፣ ዘ ሚረርና ዘ ስትሬት ታይምስን ተጠቅመናል።